ሁሉም የኢትዮጵያ ንግድ ባንኮች በዚህ ባሳለፍናቸው ሳምንታትና ወራት ውስጥ የወለድ ምጣኔያቸውን ተሰምቶ በማይታወቅ መልኩ በጣም ከፍ አድርገውታል። አንዳንድ ባንኮች እስከ 22% የወለድ ምጣኔን በሚያበድሩት ብድር ላይ እየጠየቁ እንደሆነ ተሰምቷል። ከ7% ጀምሮ የነበረ የኢትዮጵያ የባንኮች የወለድ ምጣኔ እንግዲህ አሁን 22% አካባቢ ደርሷል። ይሄ ደግሞ እያንዳንዱን ሰው ሕይወት፣ እያንዳንዱን ሰው ቤት የሚያንኳኳ ነው። ብድር ተበደርንም አልተበደርንም የእያንዳንዳችንን ቤት ማንኳኳቱ የማይቀር ነው። ብድሩን የምንበደረው ከባንክም ይሁን ከማይክሮ ፋይናንስ ወይ ደግሞ በሞባይል ከሚያበድሩን አካላትም ቢሆን ይህ ነገር እያንዳንዳችንን ቤት ይነካል። ባንበደርም እንዲሁ ይነካል። እንዴት የሚሉትን ነገሮች ነው ዛሬ በዚህ ቪዲዮ የምንመለከተው። ከዛ ባለፈ በስተመጨረሻ አካባቢ ደግሞ ለመሆኑ ከአሁን ፊት የተበደርነው ብድር ላይ ተጽዕኖ ይኖረዋል ይሄ ነገር የሚለውንም ነገር አብረን የምንመለከት ነው የሚሆነው። ይህ ንጋት ፖስት ነው። በዚህ ቻናል እንደተለመደው ስለ ፋይናንስና ቢዝነስ፣ capital market እናወራለን። ቻናሉን እስካሁን ድረስ subscribe ካላደረጋችሁ ታዲያ የደወል ምልክቷን በመንካት አባል ሁኑ። ከዚህ ባለፈ ከኢትዮጵያ ውጭ ካላችሁ join በማለት ቤተሰብ እንድትሆኑ፣ ቻናሉን አብራችሁ እንድታሳድጉ እየጋበዝኳችሁ አስተያየትና ጥያቄዎቻችሁንም ደግሞ እንዲሁ comment section ላይ እንድትጽፉልኝ ጋብዛችኋለሁ። እና በኢትዮጵያ የ banking industry ውስጥ በወለድ ምጣኔ ላይ ስናወራ ማለት ነው ምንድን ነው እየተፈጠረ ያለው ከሚለው ነገር እንግዲህ እስቲ እንመልከት። ሰሞኑን የወጡ አንዳንድ ሪፖርቶች እንደሚያመለክቱት ከሆነ እንግዲህ በኢትዮጵያ የ banking industry ውስጥ በጣም ተሰምቶ የማያውቁ አይነት ውሳኔዎች ናቸው እየተወሰኑ ያሉት። ከዚህ ቀደም ባንኮች ከ7% ጀምሮ ትንሹ ማለት ነው እስከ 18% የሚደርሱ የወለድ ምጣኔዎች እንደነበሯቸው አብዛኛዎቻችሁ ታውቃላችሁ ብዬ አስባለሁኝ። 7% በዋናነት በባንክ ቤት ውስጥ ሰራተኛ የሆኑ ሰዎች የሚጠቀሙበት አይነት ወለድና ወይ ደግሞ company ዎቹ ወይ ደግሞ ብድር ከፋዮቹ በዶላር መመለስ የሚችሉ በሚሆኑበት ሰዓት 7% ድረስ ይሰጣል። ከዛ ባለፈ ግን በጣም risky ነው ተብሎ በሚታመንበትን ብድር በሚያበድሩበት ሰዓት እነዚህ ባንኮች እስከ 18% ድረስ ወለድ ይጠይቁ ነበረ። በአማካይ ግን ከ12 እስከ 14% አካባቢ ያለው የወለድ ምጣኔ በኢትዮጵያ የ banking sector ውስጥ በጣም የተለመደ ነው። ይህ እንግዲህ በዋናነት ባንኮቹ ለቆጣቢዎቻቸው 7% ወለድ ይከፍላሉ እንደምታውቁት፣ እሷን ጨምሮ ወጪ ሆኖ ለምሳሌ እነሱ 1,000 ብር እነሱ ጋር በሚቀመጥበት ሰዓት ለዛ 1,000 ብር በአመቱ 7% ወለድ መክፈል ይጠበቅባቸዋል። ያንን ገንዘብ ለማስተዳደር ቤት ይከራያሉ፣ የተለያዩ ቴክኖሎጂዎች ይገዛሉ፣ ሰራተኛ ይቀጥራሉ። ያንን ወጪ በዛች ብር ላይ በሚያስቡበት ሰዓት እንግዲህ ያቺን ደማምረው ብዙ ጊዜ 12 14% ቢያበድሩ ከዛች ትርፍ የሆነች margin ይይዛሉ ማለት ነው። በዚህ መልኩ ነው እንደሚያተርፉት። ምክንያቱም እስካሁን ወለድ የሚያሰሉት በዚህችኛዋ ድምር መሰረት ነው ማለት ነው። ለደሞዝ የከፈሉት፣ ለኪራይ የከፈሉት፣ ለቴክኖሎጂ የከፈሉት፣ ለግብር የከፈሉት የተለያዩን ነገር ያወጡና ደምረውበት ከ7%ቷ ጋራ ለእኛ ወይ ደግሞ ብር ለቆጠብነው ሰዎች ከሚከፍሉት ጋራ ማለት ነው አድርገው መጨረሻ ላይ ይሄን ያህል ያዋጣናል። ሰሞኑን ግን ያደረጉት የወለድ ምጣኔ በጣም ከፍ ብሏል እና ይሄ ለምን ሆነ የሚለውን ጥያቄ መጀመሪያ በመመለስ ብንጀምር የተሻለ ይመስለኛል። ባንኮቻችን ለምንድን ነው ወለድ እየጨመሩ ያሉት ወደሚለው ነገር ስንሄድ እንግዲህ በመጀመሪያነትና በአንደኝነት የምናገኘው በ banking industry ውስጥ ላለፉት 2ና 3 ዓመታት በጣም common እየሆነ የመጣው የ cash እጥረት ጉዳይ ነው። በባንኮቻችን ውስጥ እንግዲህ ባለፉት 2 ዓመታት የገንዘብ እጥረት የሚባለው ነገር በስፋት እየተነሳ ነው ያለው። ብዙዎቻችሁ maybe experience አድርጋችሁት ሊሆን ይችላል እና ባንኮቻችሁ ጋር ሄዳችሁ even የራሳችሁን ገንዘብ፣ የቆጠባችሁትን ገንዘብ ሄዳችሁ ማውጣት በምትፈልጉበት ሰዓት አይ ከዚህ በላይ ገንዘብ የለንም፣ ማውጣት አትችሉም የሚል ንግግርን ሲነግሯችሁ ብዙዎች ስታዝኑ፣ ስትናደዱ፣ ለምሳሌ ደግሞ ገንዘብን ከአንድ ባንክ ወደ ሌላ ባንክ ማስተላለፍ በምትፈልጉበት ሰዓት የ RTGS የሚባለውን ስርዓት ማለት ነው። እሱ ላይ ብዙ ባንኮች ለሳምንት፣ ለ2 ሳምንት፣ አንድ ወርም ከዛ ባለፈ ክስ ድረስ እስከሚያደርስ ድረስ ገንዘብን አንሰጥም የሚሉበት ሁኔታ እንዳለ ታውቃላችሁ። እና ይሄ ዋነኛው ምክንያቱ ባንኮቹ የ cash እጥረት አለባቸው። ብዙ ገንዘብ በእጃቸው የለም። So ይህ የገንዘብ እጥረት በሚከሰትበት ጊዜ ምን ይሆናል ማለት ነው? ገንዘቡ ገበያ ላይ አጠረ ማለት ገንዘቡ እጃቸው ላይ ያሉት ባንኮች ልክ እንደ ማንኛውም ምርት፣ ልክ እንደ ማንኛውም ሸቀጥ ዋጋውን ማስወደድ መብቱ ይኖራቸዋል ወይ ደግሞ እድሉ ይኖራቸዋል ማለት ነው። ምክንያቱም እነሱ ጋር scarce መሆን ይጀምራል ማለት ነው። ባንኮቹ ጋር resource ኡ scarce በሚሆንበት ሰዓት ሰው ያንን cash ያለው አካል፣ ያንን cash ያለው ባንክ okay ወለዱን ጨምሬ እኔ ባበድር እኔ ጋር የሚመጡ ብዙ ደንበኞች አሉ የሚለውን ነገር መረዳት የሚጀምርበት ደረጃ ላይ ስለሚመጣ በትልቁ የ cash ኡ እጥረት አንዱ የዚህ driver ሊሆን ይችላል ብዬ ነው የማምነው እኔ። በሁለተኝነት ደግሞ የዚህ ምክንያት ባንኮቹ ለምን ወለድ ምጣኔን ጨመሩ የሚለው ነገር የሚያበድሩትን ገንዘብ የሚያገኙበት መንገድ ትንሽ እየተወደደ መጥቶባቸዋል። አሁን አሁን እርግጥ ነው እስካሁን ድረስ ለእኔና ለእናንተ ገንዘብ በምንቆጥብበት ሰዓት የተንቀሳቃሽ ሂሳባችንን ማለት ነው አሁንም ቢሆን በ7% ነው ወለድ የሚከፍሉን፣ ምንም የሚጨምርባቸው አይነት አይደለም፣ ለረጅም ዓመታት የቀጠለ ስለሆነ ማለት ነው። ነገር ግን ብዙ ባንኮች በቋሚነት እና በዋናነት የሚጠቀሙበት አንድ ሌላ የቁጠባ source አለ። ይሄ fixed time deposit የሚባል። ይሄ ትልልቅ ባለሀብቶች ገንዘብ ያላቸውን ሰዎች ይደራደሩና 18% ድረስ፣ 16% ድረስ፣ 14% ድረስ እያደረጉ ወለድ ነገር ግን ለሆነ ያህል ጊዜ የማይንቀሳቀስ ገንዘብ የሚወስዱበት ሂደት ነው። So ያንን ገንዘብ ለምሳሌ 100 ሚሊዮን፣ 200 ሚሊዮን ያላቸውን ሰዎች ነው እንጂ ትንንሽ ብር እንኳን አይቀበሉም። So እነዚህ ሰዎች ያንን 200 ሚሊዮን ወይ ደግሞ 1 ቢሊዮን ብር ካላቸው በ cash ለአንድ ዓመት አልነካውም፣ አላንቀሳቅሰውም፣ እናንተ ጋር አበድራችኋለሁ ወይ ደግሞ እቆጥበዋለሁ ብለው ያስቀምጣሉ። ለዚህም እስከ 12%፣ እኛ 7 በምንቀበልበት ጊዜ የተሻለ ወለድ ያገኙ ነበር። ያ የወለድ ምጣኔ በዚህ ባሳለፍነው ዓመት ቀድሞ እስከ 12 እና 13% በላይ አያልፍም ነበረ። አሁን ባለፈው ዓመት ግን እስከ 18% ደርሷል። Even ብዙ social media ዎች ላይ እና አንዳንድ ሚዲያዎች ላይ ሲንሸራሸር ያየሁት እንዲያውም ምን ይላል? ባንኮች ገንዘብ ከማጣታቸው የተነሳ ዝም ብሎ ትንንሽ ብሮችን 1 ሚሊዮን ብርና 2 ሚሊዮን ብር እንኳን ከደንበኞች በ fixed time deposit መውሰድ ደረጃ ደርሰዋል ይላል። ብዙ እንዳልኳችሁ 100 ሚሊዮኖች ምናምን ነበሩና የሚወሰዱት ማለት ነው። So ከዚህ ባለፈ እንግዲህ ያንን ገንዘብ ለማግኘትም 18% ባለሀብቶቹ ጋር ለመደራደር 18 19% ድረስ መክፈል ችለዋል ማለት ነው። እናም 19% ወስዶ የተበደረውን ብዙ ጊዜ የ1 ዓመትና የ2 ዓመት ብድር መስጠት በሚፈልጉበት ሰዓት ባንኮቹ እነዚህን ገንዘቦች ይጠቀማሉ። ይሄንን ገንዘብ ከብሔራዊ ባንክም ሲበደሩ ወይ ደግሞ እርስ በርሳቸው ከባንክ ወደ ባንክም ሲበዳደሩ most probably ዋጋው እዚህ ጋር ነው የሚመጣው ማለት ነው። ብሔራዊ ባንክ አሁን ባለው ሁኔታ 18% ላይ ነው የሚያበድረው በብዛት። እና so ምን ማለት ነው እንግዲህ አንደኛ ገንዘቡን ለወሰዱበት fixed time deposit ለወሰዱበት 18 በመቶን ይከፍላሉ። የማስተዳደሪያ ዋጋ ቅድም ብዬ የነገርኳችሁን የሰራተኛ ደሞዝ፣ የቤት ኪራይ ምናምንን ሲጨምሩበት ደግሞ እያለ እንግዲህ እስከ 22% ድረስ እንዲደርሱ አስችሏቸዋል ማለት ነው። ይሄኛው ሌላኛው reason ሊሆን ይችላል። ሶስተኛው ደግሞ ውድድር ነው። በባንኮቹ መካከል ያለው ውድድርና ብሔራዊ ባንክ ደግሞ ያለው ክልከላ ነው። አሁን ኢትዮጵያ ውስጥ ከ30 በላይ የሚሆኑ ባንኮች አሉ። እነዚህ ሁሉ ባንኮች በተለይ ቁጠባ ላይ በጣም እየተፎካከሩ ነው፣ ከደንበኞቻቸው ገንዘብ መሰብሰብ ላይ ማለት ነው። እንደምታውቁት ንግድ ባንክ 50% በላዩን ቁጠባ ብቻውን ይዞታል። አምስት የሚሆኑ ደግሞ አዋሽ፣ ዳሽን፣ አቢሲኒያ፣ የኦሮሚያ ህብረት ስራ ባንክና ህብረት ባንክን ደግሞ ብትወስዳቸው አምስቱ ብቻቸውን ከ25ቱ ባንኮች የበለጠ አይነት ቁጠባን ብቻቸውን ይዘዋል። So ሌሎቹ ባንኮች እንግዲህ አንድ ትንሽ ብር ነው እጃቸው ላይ ያለው ማለት ነው። ወይ ደግሞ በቁጠባ መልኩ ከተሰበሰበው ገንዘብ ውስጥ አብዛኛው ገንዘብ ያለው እነዚህ ስድስት ባንኮች ጋር ነው ማለት ትችላላችሁ። ንግድ ባንክና እነዚህ የጠራሁላችሁ አምስት ባንኮች ማለት ነው። ከዛ ባለፈ ደግሞ ብሔራዊ ባንክ ደግሞ ያስቀመጠው ገደብ አለ። ያው እስከሚቀጥለው September ድረስ ቢሆንም 18% ብቻ ነው ማሳደግ የምትችሉት ተብለዋል ማለት ነው። እና እነዚህ ባንኮች አንደኛ ነገር ብዙ ገንዘብ ማበደር አይችሉም። Even ገንዘቡም የለም። ስለዚህ ያለቻቸው ገንዘብ ላይ በተቻለ መጠን የወለድ ምጣኔን እስካልጨመሩ ድረስ አሁን እየጨመረ ያለውን የቤት ኪራይ እየጨመረባቸው ነው፣ ነዳጅ እየጨመረባቸው ነው፣ የሰራተኛ ደሞዝ በጣም እየጨመረባቸው ነው። እነዚህ ነገሮች ሁሉ ተደማምረው ወይ ደግሞ በ fixed time deposit የሚበደሩት ገንዘብ እየጨመረባቸው ነው። እነዚህ ነገሮች ሲደማመሩባቸው ግዴታ እንዲያዋጣቸው የወለድ ምጣኔውን ማሳደግ መቻል አለባቸው ማለት ነው። እና in general ባንኮቹ በእነዚህ ዋና ዋና ምክንያቶች የተነሳ ነው የወለድ ምጣኔያቸውን እየጨመሩ ያሉት ብለን ልንመለከት እንችላለን። የተወደዳችሁና የተከበራችሁ ተመልካቾቼ፣ ይሄ ታዲያ ለእኔና ለእናንተ ምን ማለት ነው? ይሄ እየጨመረ የመጣ የባንክ የወለድ ምጣኔ ለእኔና ለእናንተ ለማህበረሰቡ ለመሆኑ ምን ማለት ነው? ማንን ነው የሚጎዳው? ማንን ነው የሚነካው? የሚለውን ነገር እንመልከት። በመጀመሪያነት የዚህ ተጠቂ የሚሆኑት የንግድ ተቋማት ናቸው። በተለይ እንግዲህ ምንም ስራ ላይ ይሰማራ ማለት ነው፣ የወለድ ምጣኔ መጨመር የንግድ ስራ ማስኬጃ ዋጋን ነው እየጨመረ የሚሄደው። So ብድር በጨመረ ቁጥር የንግድ ስራ ማስኬጃ ዋጋ እየጨመረ መሄዱ አይቀርም። በተለይ exporter ኦች ደግሞ በሌላ መልኩ የሚጎዱ ናቸው። Exporter ኦች ከአሁን ቀደም በነበረው ሁኔታ ገንዘብን በብድር የሚያገኙ ከሆነ በዶላር ገንዘብ ስለሚያስገቡ በጣም አትራፊ የነበሩበት time ነበረ። ከአሁን በኋላ ግን ለምሳሌ ቡናን ኤክስፖርት የሚያደርጉ ሰዎች በ pre-shipment በመሳሰሉት ብድሮችን በሚወስዱበት ሰዓት እነሱ ላይ የሚከፍሏቸው ቻርጆች የሚያገኙትን የትርፍ ህዳግ እየበላው ነው የሚሄደው ማለት ነው። Exporter ኦች ተጎጂ ሊሆኑ የሚችሉበት አለ። ዋናው ጉዳይ ግን ገዢው መላው ማህበረሰብ ደግሞ የዚህ ነገር ተጎጂ ይሆናል። እንዴት ካላችሁኝ ከላይ የጠቀስኩላችሁ ነጋዴዎች የስራ ማስኬጃ ወጪያቸው በጨመረ ቁጥር ልክ አሁን ባንኮቹ ምንድን ነው አልኳቸው፣ የስራ ማስኬጃ ወጪያቸው ስለጨመረ ወለድ ምጣኔውን እንደጨመሩት ሁሉ ባለሱቁ፣ ባለፋብሪካው፣ የሆነ አገልግሎት የሚሰጠን ባለሆቴሉ፣ ባለሬስቶራንቱ ብድር ተበድሮ ስራ የሚሰራ ከሆነ እሱ ላይ ዋጋ ሲጨመርበት by default የሚያደርገው ነገር ምንድን ነው? እኔና እናንተ ላይ ዋጋ ይጨምራል ማለት ነው። So ያ ዋጋ መጨመር trickle down ያደርግና ሁላችንም ቤት ማንኳኳት የሚጀምረው እንግዲህ ያኔ ነው ማለት ነው። ነጋዴው ሁል ጊዜም ቢሆን የሚመጣበትን burden ምንድን ነው ማድረግ የሚሞክረው? ወደ ማህበረሰቡ transfer ማድረግ ስለሆነ የሚሞክረው። ከዛ ባለፈ ለምሳሌ ቤት መግዛት ብንፈልግ፣ መኪና መግዛት ብንፈልግ በብድር በጣም የተለመደ ነው። Ride ለመስራት ሰዎች or ደግሞ ለግል መኪናቸውም ለመያዝም በማሰብ መኪናን በብድር ይገዛሉ። ከማይክሮ ፋይናንሶች ሊሆን ይችላል፣ ከተለያዩ ተቋማት፣ ከባንኮች ጭምር የምንገዛበት ሂደት አለ። So እነዚህ የወለድ ምጣኔዎች በማይክሮ ፋይናንሶች ቢሆን በጣም የማይቀመሱ ነው የሚሆኑት። እንደምታውቁት እንግዲህ አንዳንድ ማይክሮ ፋይናንሶች እንዲያውም ከባንክ ቤቶች ነው ገንዘብ ተበድረው de-risk የማድረግ ስራ የሚሰሩት ለአባላቶቻቸው ስለሚያበድሩ። ብዙ ጊዜ ባንኮች ከደንበኞች ጋር፣ ማይክሮ ፋይናንሶች ከአባላቶቻቸው ጋር ያላቸው አይነት relationship ስለሌላቸው በቀላሉ ማይክሮ ፋይናንሶች እነሱ ጋር ሲቆጥብ ለነበረ ሰው ስለሚያበድሩ ያውቁታል በቅርበት። እነዚህኞቹ ግን እንደዚህ አይነት ነገር ስለማያውቁ ይበደሩና ያበድራሉ በ20 ምናምንም ቢሆን እስካሁን። So ከአሁን በኋላ እንግዲህ ዋጋው እንዲከፍ እያለ የሚመጣ ከሆነ ማይክሮ ፋይናንሶቹ በቁጠባ ላይ ብቻ ሊወሰኑ ነው። ከዛ ባለፈ ደግሞ ይበልጥ አዋጭነቱን እየተመለከቱ ሲሄዱ እነሱም ውድድር ይሆንባቸዋል። ገንዘብ ለማግኘት በሚችሉበት ሰዓት cash ካላቸው እነሱም ዋጋውን አስወድደው ወደ ገበያው የሚገቡ ነው የሚሆነው ማለት ነው። እንዲያውም ሰሞኑን እዚህ ላይ ትንተና ያወጣው አዲስ ፎርቹን የሚባለው የእንግሊዝኛው ጋዜጣ ላይ ያየሁት አንድ ቃለ መጠየቅ ምን ይላል? አንድ ድርጅት፣ አንድ ኤክስፖርት ስራ ላይ የተሰማራ ኢትዮጵያ ውስጥ ያለ ትልቅ ድርጅት ማለት ነው፣ ወለድ ምጣኔ በባንክ ከ8% አካባቢ ወደ 14% እንዳደገበት ይናገራል። በዚህ የተነሳ ምንም አይነት ሌላ ነገር ሳይጨምር ብቻ በአመቱ 82 ሚሊዮን ብር ተጨማሪ ወጪን በወለድ ምጣኔው መጨመር ብቻ እንደደረሰበት ተናግሯል። ይሄ company ማለት ነው። So ይሄ አንዱ በጣም ትልቁ impact ኡ ነው። እንዳልኳችሁ እነዚህ ድርጅቶች ደግሞ ሀገር ውስጥ አምርተው የሚሸጡ ከሆነ ወይ ደግሞ ከውጭ እቃ አምጥተው ለእኛ የሚሸጡ ከሆነ በዛ በተበደሩት ገንዘብ ማለት ነው፣ ነገርየው እየከፋ ይመጣል ማለት ነው። Trickle down እያደረገ ወደ እኛ የሚመጣበት ሁኔታ አለ ማለት ነው። So ከአሁን ፊት ገንዘብ የተበደርን፣ ቤት የገዛን፣ መኪና የገዛን ሰዎች በእነዚህ ነገሮች affect እንሆናለን? የወለድ ምጣኔው እኛ ላይስ ይጨምራል የሚለው ነገር ደግሞ የብዙዎች ጥያቄ ነው። ከአሁን ፊት እንግዲህ ቤት የገዛን፣ መኪና የገዛን ሰዎች or ደግሞ በተለያዩ ምክንያቶች ከባንክ የተበደርን ሰዎች ምን ላይ ነው የሚመሰረተው? ውላችን ላይ ነው የሚመሰረተው። እርግጥ ኢትዮጵያ ውስጥ እስካሁን ድረስ በ interest rate ወይ ደግሞ በወለድ ምጣኔ ላይ variable የሚባል የ interest rate ተሰምቶ አይታወቅም፣ ብዙም የለም። በሌላው ዓለም ላይ በጣም የተለመደ ነው። እኛ ሀገርም maybe በቅርቡ ሊመጣ ይችል ይሆናል። ነገር ግን በኢትዮጵያ ውስጥ የተለመደው fixed interest rate የሚባለው ነው። So ውላችንን በተዋዋልንበት ጊዜ፣ ብድሩን በወሰንበት ጊዜ የተዋዋልነው ውል ይወስነዋል። እስካሁን variable የሚወስድ ባንክ አላቅም። Variable እና fixed interest rate የሚባሉት እንግዲህ ምን አይነት አለ? Fixed የሚባለው እኛ እስካሁን የለመድነው 14 ነው ብላችሁ ከተፈራረማችሁ ከባንኩ ጋር በዛ በ14ቱ እስከ መጨረሻው ይሄዳል። Variable interest rate የሚባለው በሌላው ዓለም በጣም የተለመደው እና ባንኮች የሚጠቀሙት ከገበያ ዋጋ ጋር ከፍና ዝቅ የሚል የ interest rate ነው። So የ market interest rate ኡ ከፍ በሚልበት ሰዓት ከፍ ይላል። የ market interest rate ኡ ዝቅ በሚልበት ሰዓት ዝቅ ይላል። በሆነ base point ያስቀምጡና ከ market interest rate +1 or -1 አይነት ነገር ነው የምትደራደሩትና የምትፈራረሙት። በዛ መልኩ ይሄዳል ማለት ነው። ልክ ለምሳሌ አሁን ባለው ሁኔታ የ market interest rate ተብሎ የሚወሰደው የ National Bank rate የምትባለዋ፣ የብሔራዊ ባንክ ማሳያ የምትባለው 15 በመቶ ነች። እሷ ላይ ይመሰረታል። ልክ National Bank ወደ 12 ቢያወርዳት ወለዳችሁን ሊያወርዱት፣ ወደ 18 ሲያወጣት ደግሞ ሊያወጡት ማለት ነው። ከተለያዩ ነገሮች ባንኮቹ ከኪሳራ ራሳቸውን የሚታደጉበት ነው። አሁን ባለው ሁኔታ ግን fixed interest rate ኡ ብዙ ጊዜ ለደንበኛው በጣም ተጠቃሚ ነው የሚያደርገው። ለምሳሌ ባንኮች ቤት ገዝተውላችሁ እዛ ቤት ላይ ብዙ ጊዜ በ interest rate መዋዠቅና በተለያዩ ምክንያቶች ሁሌ ተጠቃሚ የምትሆኑት ተበዳሪዎቹ ናቸው እንጂ ባንኮቹ አይደሉም። So ይሄኛው እንደዚህ አይነት ጥቅሞች ሊኖሩት ይችላል። ስለዚህ ያ አያስጋችሁ እስካሁን ድረስ እኛ ሀገር ስለሌለ ማለት ነው። ግን ከአሁን በኋላ ውል በምትዋዋሉበት ሰዓት እነዚህ ነገሮች መጠንቀቅ መቻል ይኖርባችኋል። የ variable interest rate የሚባል ነገር maybe ውላችሁ ውስጥ ተሰንጋ እንዳታገኟት በጣም መጠንቀቅ ይኖርብናል ማለት ነው። So ከዛ ባለፈ እንግዲህ አሁንም ቢሆን አንድ ማወቅ ያለብን ነገር ይህ ነገር ይቀንሳል ብላችሁ ብዙም አትጠብቁ። ምክንያቱም የፈንዱን የማስተዳደር ወይ ደግሞ የቁጠባን የማስተዳደር ዋጋ በዋናነት እየጨመረ ነው የሚመጣው። ባንኮች ለመብራት የሚከፍሉት፣ ለቦታ ኪራይ የሚከፍሉት እነዚህ ወጪዎቻቸው በጣም እየጨመረባቸው እየሄደ ስለሆነ so በተቻለ መጠን አሁንም ቢሆን ወለድ ምጣኔን ከፍ በማድረግ ነው ትርፍ ዳጋቸውን ማሳደግ የሚችሉት። ባንኮች ቁጠባቸው በስፋት ቢያድግም፣ ባንኮች ያበደሩት መጠን በጣም ከፍ ብሎ እያደገ ቢመጣም ባለፉት ጥቂት ዓመታት ግን የትርፍ እንትናቸው ላይ በጣም ይዞታል። ወጪያቸው በጣም ከመጠን በላይ እየበዛ ነው። ለሰራተኞቻቸው የሚያወጡት ደሞዝና ጥቅማ ጥቅም፣ እነዚህ የመሳሰሉ ነገሮች በጣም ወጪያቸውን እየጎዳው ስለሆነ እነዚህን ነገሮች በማሰብ የወለድ ምጣኔን ብድርን መበደርን አስባችሁ በእቅዳችሁ ውስጥ ካለ እቅዳችሁን እንድታስተካክሉት ስለምፈልግ ነው። አሁንም ቢሆን የወለድ ምጣኔ መጨመሩ አይቀርም። So ልትዘጋጁበት ይገባል ማለት ነው አስቀድማችሁ። ከዛ ባለፈ እንግዲህ የሁላችንም ሕይወት ከነጋዴውም ተላልፎ የሚመጣበት አይነት መንገድ ስለሚኖር እሱንም መጠንቀቅ ይኖርብናል ማለት ነው። የተወደዳችሁና የተከበራችሁ ተመልካቾች፣ ታዲያ እናንተን በግላችሁ የወለድ ምጣኔ መጨመሩ እንዲያው already ያያችሁት ነገር ካለ እስቲ አስተያየትና ጥያቄያችሁን ከታች comment section ላይ እንድጽፉልኝ እፈልጋለሁ። በምን መልኩ እናንተ ተጎዳችሁ፣ የቱ ጋር እናንተ ጋር ደረሰ የሚለውን ነገር ማለት ነው። እስካሁን ድረስ ይህን channel subscribe ካላደረጋችሁ ግን የደወል ምልክቷን በማብራት እንድትቀላቀሉ እንጋብዛችኋለሁ። ከኢትዮጵያ ውጭ ካላችሁ ደግሞ join በሉን። እስከ ቀጣይ ሳምንት ድረስ ግን አስተያየትና ጥያቄዎቻችሁን በ comment section ላይ አስቀምጡልኝ እያልኳችሁ የምሰናበታችሁ ከንጋት ፖስት እኔ ገሜ ብርሃኑ ነኝ።